አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያን ሰላም ጤና ይስጥልኝ። አሁን የደረሱኝን መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እየጋበዝኩ በዚህ መረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል በሰሜን ወሎ በሀብሮ ወረዳ በተለያዩ አካባቢዎች በርካታ መረጃዎች ይገኛሉ። በዝርዝር የማስደምጣችሁ ይሆናል። እንዲሁም በሌላ በኩል ደግሞ በዛሬው ዕለትም ገቢ ስለተደረጉ የህወሓት አሸባሪ ቡድን የማስደምጣችሁ ይሆናል። ሱዳን ለሁለተኛ ጊዜ የመድኃኒት መርጫ አውሮፕላን ተከስክሶባታል። ዝርዝር መረጃዎችን የማጋራችሁ ይሆናል። ለሸኔ የሽብር ቡድን እንዲደርስ ታስቦ ሲጓጓዝ የነበረ የጦር መሳሪያ በቁጥጥር ስር ውሏል። ይህንንም የማጋራችሁ ይሆናል። ዶላር እናትማለን በማለት ወንጀል ሲፈጽሙ የተገኙ የውጭ ሀገር ዜጎችን በቁጥጥር ስር ውሏል። ዝርዝሩን በቀጣይ የማቀርብላችሁ ይሆናል። ወደ ቀዳሚው መረጃ ያመራለሁ። ወደ መጀመሪያው መረጃ የሳመራም ውርጌሳ ሙሉ በሙሉ ከጠላት ነጻ ወጥታለች። አማናምባ አካባቢ ከ15 እስከ 20 የሚደርሱ አንድ መትረየስና ክላሽ የያዙ ወንበዴዎች በምሽግ ሲቀሩ፣ ጊራናም እንዲሁ በጊራና አካባቢ ያሉ ተራሮች አብዛኛው ጀሌ የሆነ ቁጥራቸው በውል ያልታወቀ ግን ብዙ የማይባል ወንበዴዎችም አይጠፉም። ስጋት ግን ሊሆኑም አይችሉም። በቁጥር 20፣ 26 እና 32 ቀበሌዎች ዙሪያ በተመሳሳይ መሆኑን ከምንጮች ለመረዳት ተችሏል። አሁን ኒበር አካባቢ የእጅ በእጅ ውጊያ እንዳለና የሜካናይዝድ ትዕዛዝ የከባድ መሳሪያ ተኩስ ሙሉ በሙሉ ማለቁን ዘርፉ ከሚመለከታቸው አካላት ለማረጋገጥ ተችሏል። ከትናንት ወዳ ወጣቱን ሸክፎ የፋጂውን ባለሽርጥ ተውበሉልን እያለ ሲያሸማግል የዋለው ሰርጎ ገብ ኃይል ዛሬ ከተማዋ ላይ ሲመነጥር ውሏል። ጊዳና ላይ ለወሬ ነጋሪ ሳይቀር ተገርፎ ወጥቷል። ከተማዋ በባለሽርጡና መከላከያ ጥምረት በጥሩ ሰላም እንዳለችም ተነግሯል። ሸማቂ ኃይሉ እኩሉ ወደ አፋር እኩሉ ደግሞ ወደ ፋፉም ጥግ ፈርጥጧል። ፋፉም ላይ ያለው ሸማቂ በመስጂድ ውስጥ ገብቶ ነፍስ ውጪ ነፍስ ግቢ እያለ ይገኛል። ከውርጌሳ እስከ ሊብሶ ያለው መስመር በመከላከያ እጅ ነው። ኒኒበር ያለውንም ምሽግ ለመስበር የመጨረሻ ኦፕሬሽን ተጀምሯል። ይህ ምሽግ ከተሰበረም እስከ መርሳ ያለው ቀጠና ነፃ ይወጣል። ይህን ቀጠና ነፃ ለማውጣት መከላከያው እልህ አስጨራሽ ውጊያ እያደረገ እንደሆነ መረጃዎች ያመላክታሉ። በወሎ ገበሬዎች አሳሩን ሲበላ ሬሳውን ሜዳ ላይ አስጥቶ የገበሬዎቹን መንደራቸውን በእሳት አቃጥሎም እየፈረጠጠ ያለው የጁንታው ታጣቂ ከላይ በአምባሰልና በእጁ ተራራ ሰንሰለት ደግሞ በመከላከያ ሰራዊቱና በልዩ ኃይሉ ኮማንዶዎች ታጥሮ መፈጠሩን እስኪጠላ ድረስ ዋጋውን እያገኘ ይገኛል። መውጫና መግቢያ የታጠረበት የጁንታው ታጣቂ ወሎ ገራገር ነው በማለት የቦሆሮ አካባቢ አበጋሮችን መንደራቸውን ወደ አቃጠለባቸው የአካባቢው ታጣቂዎች ሽምግልና በመላክ በጃሮታ በኩል ወደ ሐራ እንዲወጣ እንዲፈቀድለት እየለመነ ይገኛል። ወሎ ገራገሩ እዚህ ላይ አይሰራም፣ ሲነኩን የምንፋጅ ረመጥነን በማለት መውጫ መግቢያውን አጥረው የሚቅበዘበዘውን ሁሉ እያሳደዱት ይገኛሉ። የሬሳው ነገር አይወራም። ስናይፐርና መትረየሱም ጀግኖች ተረክበው አሳደው በለው በራሱ ጥይት እያሉ ነው። ቤትህ ድረስ መጥቶ ጎጆህን ከማቃጠል በላይ እብሪት ከየት ይገኛል? ከተራበ ለጠገበ እናዝናለን በማለት አሳሩን እያሳዩት ይገኛሉ። በወሎ ግንባርም እንዲሁ ድጋፍ ተደርጓል። ለመከላከያ ሰራዊታችን፣ ለልዩ ኃይላችንና ለሚሊሻዎቻችን የሚደረገው የህብረተሰብ ድጋፍ ቀጥሏል። በዛሬው ዕለትም ከደቡብ ወሎ ዞን ወረዳዎች ጃማ 15 ሰንጋዎች፣ ወግዲ 14 ሰንጋዎችና ቃሉ 2 ሰንጋዎች፣ 6 ፍየሎችና 5 በግ፣ ለገሂዳ 7 በግ፣ ኩታበር 9 በግና ወራኢሉ 8 በግ እንዲሁም ወግዲ በወረዳ 9 ኩንታል ጤፍ ድጋፍ አድርገዋል። ከሰሜን ሸዋ ዞን ወረዳዎችም ደግሞ 282 በጎችና 10 ሰንጋዎች ለጀግናው የመከላከያ ሰራዊታችንና ለልዩ ኃይላችንና ሚሊሻዎች ድጋፍ ተደርጓል። ድል ለኢትዮጵያ መሆኑ ጥርጥር የለውም። በቀጣይ መረጃ ስለ አጋምሳ ትንሽ ልበላችሁ። ለመሆኑ አጋምሳ በየት አካባቢ ነው? አጋምሳስ ማን ነው? ስለሚሉት መረጃዎች ትንሽ ላጋራችሁ። አጋምሳ ማለት ወርቄ አካባቢ ነው። ወርቄ ማለት በእጁ ድንበር የሚገኝ የራያ ግዛት ነው። ራያ ውስጥ እስካሁን ያልተሰበረው የጀግኖች መንደር ወርቄ ነው። መሪያቸው ኢያሱ መርሴ ይባላል። መሳሪያ እንጂ መከላከያ አንፈልግም ይላል። የወርቄ ሕዝብ ተኳሽ ነው። ወያኔ ወርቄን ሞክሮ ባይችል ሽምግልና ልኮ ነበር። ሽምግልናውም እናንተ ጋር ችግር የለብንም አሳልፉን የሚል ነበር። በምላሹ ወርቄዎችም ሽማግሌዎችንም ጭምር ወዲያው አሰናብተዋል። ከዚያ በኋላ ቂም የያዘው ወያኔ ወርቄን ለመበቀል በተደጋጋሚ ሞክሮ አልተሳካለትም። በመጨረሻም ያደረገው መንደር ውስጥ ገብቶ መንደር ማቃጠል ነው። በጥይት ከገደላቸው አረጋውያን በላይ በእሳት ያቃጠላቸው ይበዛሉ። በተመሳሳይ ሰሞኑን የየጁ ውስጥ በደረሰው ከባድ ኪሳራም በሀብሩ ልጎ አድርጎ በአፋር በኩል ለመሸሽ በር እንዲሰጠው ለሀብሩ ልጎ ገበሬዎች ሽምግልና ልኳል።
ምላሹ ግን ወርቅ ላይ የደረሰው ዕጣ ነበር። ዛሬ ከሰዓት በኋላ የሀብሮ ልጎ ገበሬዎች ወደ ጦር ሜዳ ወጥተው ጠላቱን ሲጠብቅ ወያኔ ሀብሩ ልጎ መንደር ውስጥ ገብቶ ጎጆዎችን አቃጥሏል። የክብር ሎጎዎቹ ጀግኖች ደግሞ አሁንም ወይ ፍንክች ብለዋል። በሌላ በኩል በተመሳሳይ ጥቃት አድርሶ ለመሸሽ ያሰበው ወያኔ ከመርሳ ወጣ ብሎ ጃሮታ ተራራ ላይ ሰፍሮ ሰዶማን በአሻጋሪ እያየ አምሽቷል። ሰዶማዎች የተወሰነ ኃይል መንደሮችን እንዲጠብቅ ልከዋል። በጭፍራም ያለውን መውጫውን በድሬ ሮቃ ኃይል ዘግቶበታል። የወያኔ የሽብር ቡድን ጥርጥር የሌለው አደጋ ውስጥ ነው። በውርጌሳ መከላከያ ጋር ገጥሞ ተመቷል። ጀነራሎቹና ከፍተኛ የጦር መኮንኖች በጋሽና ተማርከውበታል። ጦርነት አይተነበይም እንጂ ምናልባት በመጪዎቹ 2 ቀናት ውስጥ የእጁ ውስጥ ይቀበራል። ቢሆንም የሽሽቱን አጥፍቶ ልጥፋ ስራ እንዳይሰራ ክትትል መደረግ ይጠበቅብናል። ድል ለባለሽርጣሞቹ እያለን ወደ ቀጣዩ መረጃ እናመራለን። ሱዳን ለሁለተኛ ጊዜ የመድኃኒት መርጫ አውሮፕላን ተከሰከሰባት። የቀድሞው መሪ በሽር ኡመር ለዓለም አቀፉ የጦር ወንጀል ፍርድ ቤት ተላልፈው ሊሰጡ ነው መባሉን ተከትሎ የፕሬዝዳንት በሽር ጎሳዎች ለተቃውሞ ወደ አደባባይ ወጥተዋል። ፕሬዝዳንት በሽር ጃአሊ ከሚባል ጎሳ የሚወለዱ ሲሆን ሱዳን ውስጥ ካሉ ጎሳዎች ትልቅ ጎሳ ይይዛል። ይህ ጎሳ በኢኮኖሚ ጠንካራ የሚባል ጎሳ ሲሆን በትምህርት ደረጃም ከሌሎች የሱዳን ጎሳዎች የሰለጠኑና የተማሩ ናቸው ተብሎ ይታወቃል። ከ9 ቀን በፊት የሱዳን ጥምር ፓርቲ በሽርን ወደ ዓለም አቀፉ ፍርድ ቤት አስተላልፎ መስጠት የሱዳንን መፈራረስ ያጋጥማል የሚል ሆምጠጥ ያለ መግለጫ አውጥቶ ነበር። የሱዳን መሪዎች ከአሜሪካ፣ አውሮፓ ህብረት ጋር በሽብር ለዓለም አቀፉ የጦር ወንጀል ፍርድ ቤት አሳልፈው ለመስጠት ዝግጁ መሆኑን በተለያዩ ሚዲያዎች ሲናገሩ ቆይተዋል። ከዚህ በፊት በኢትዮጵያ ድንበር አቅራቢያ ከወደቀችው ድሮን ሌላ ተጨማሪ ትናንት የመድኃኒት መርጫ አነስተኛ አውሮፕላን እምድሩማን ግዛት ውስጥ መውደቁን የሀገሪቱ ሚዲያዎች ዘግበዋል። በሌላ መረጃ ለሸኔ የሽብር ቡድን እንዲደርስ ታስቦ ሲጓጓዝ የነበረም የጦር መሳሪያ በቁጥጥር ስር ውሏል። በአንድ የሲሚንቶ ማጓጓዣ ከባድ ተሽከርካሪ በድብቅ ተጭኖ ከደብረ ብርሃን ወደ አዲስ አበባ በኩል በሰሜን ሸዋ ሊጓዝ የነበረም የጦር መሳሪያ ከአዲስ አበባ ከተማ ሳይወጣ በተደረገበት ልዩ ክትትል በቁጥጥር ስር መዋሉን የደህንነትና የጸጥታ የጋራ ግብረ ኃይል ገልጸዋል። ተጠርጣሪዎቹ ሲሚንቶ ከጫነ ከባድ ተሽከርካሪ በተለምዶ ደብተራ ተብሎ ከሚጠራው የውስጥ አካል ውስጥ የጦር መሳሪያዎቹ ተደብቀው መጫን ለማሳለፍ ሲሞክር አዲስ አበባ ላይ በቁጥጥር ስር መዋሉ ተነግሯል። ወደ መጨረሻው መረጃ ያሳመራም ዶላር እናትማለን በማለት ወንጀል ሲፈጽሙ የተገኙ የውጭ ሀገር ዜጎች በቁጥጥር ስር ውለዋል። በአዲስ አበባ የአሜሪካን ዶላር እናትማለን በማለት የማታለል ወንጀል ሲፈጽሙ የተገኙ ሁለት የኮትዲቫር ዜጎች በቁጥጥር ስር መዋላቸውን የደህንነትና የጸጥታ የጋራ ግብረ ኃይል አስታውቋል። የውጭ ሀገር ዜጎቹ በአዲስ አበባ ከተማ ቂርቆስ ክፍለ ከተማ ልዩ ስሙ ፍላሚንጎ በተባለ ስፍራ በቁጥጥር ስር እንደዋሉ ተገልጿል። ሁለቱ ዜጎች ከአንድ ግለሰብ ብቻ 260 ሺህ ብር በመቀበል ሐሰተኛ የአሜሪካን ዶላር ሰርተው ለመስጠት ስምምነት በማድረግ የማጭበርበር ስራ ሲያከናውኑ እጅ ከፍንጅ መያዛቸው ተገልጿል። ክቡራት አድማጮች ያስኩላችሁ መረጃዎች እነዚህን ይመስላሉ። ለዩቱብ ቻናሌ አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እያልኩ የጋበዝኩ በዚህ የምሰናበታችሁ መርደስ ዩቱብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።